አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የግርማዊነታቸውን 80ኛ ዓመት የልደት በዓል በማስመልከት በዓለም ላይ ተጽዕኖ ፈጣሪ የሆኑትን በማናገር የምትታወቀው ጣሊያናዊቷ ጋዜጠኛ ኦሪያና ፋላቺ ከግርማዊነታቸው ጋር ያደረገችው አስገራሚ ቃለ ምልልስን በማስታወሻችን እንዲህ እንመለከተዋለን። ኦሪያና ፋላቺ ግርማዊነታቸውን እየጠየቀች ነው። እንዲህ አለቻቸው። ጃንሆይ ቅጣትና ተግሳጽን ብዙ ጊዜ ይጠቅሳሉ። ይህ ታዲያ እንደሚታመነው ጽኑ ክርስቲያንና ሃይማኖታዊ ኖት ማለት ነው? ጃንሆይ መለሱ፣ ሁሌም ሃይማኖተኛ ነበርን። ከልጅነታችን አንስቶ አባታችን ራስ መኮንን የፈጣሪ አምላካችንን ሕግጋት ካስተማሩን ጀምሮ በጸሎት ብዙ ጊዜ እናሳልፋለን። ቤተ ክርስቲያንም በቻልነው መጠን እየሄድን እናስቀድሳለን። ከተቻለ በየጠዋቱ ዘወትር በዕለተ ሰንበትም ሥጋ ወደሙን እንቀበላለን። ኦሪያና ፋላቺ ጥያቄዋን ቀጠለች። ጃንሆይ ጣሊያንን በጎበኙ ጊዜ ጣሊያኖች እርስዎ ላይ ጦርነት በማወጃቸው ከመንገዳቸው ወጥተው ይቅርታ ሲጠይቁ ነበር። በአንድ ቃልም በ1928 ዓ.ም. የተደረገው የሙሶሎኒ ጦርነት ነው ብለዋል። ይህ አላሳመኖትም? ግርማዊነታቸው መለሱ። በጣሊያኖችና በፋሽስቶች መካከል ልዩነት ነበር ማለት ለእኛ የሚተው ነገር አይደለም። ይህ የእናንተ ሕሊና የሚወስነው ነው። አንድ ሀገር ማንኛውንም መንግሥት ተቀብሎ ካኖረ ያ ሀገር ለዚያ መንግሥት ዕውቅና ሰጥቶታል ማለት ነው። እኛ ግን መናገር ያለብን የሙሶሊኒ ጦርነት ከሙሶሊኒ መንግሥት ሁሌም ለይተን እናይ እንደነበረ ነው። ሁለት የተለያዩ ነገሮች ነበሩ። የኢትዮጵያን ወረራ በተመለከተ የሙሶሊኒን መንግሥት መገመት ያቅተናል። ለሕዝቡ የሚበጀውን የሚያውቅ መንግሥት ነው። የሙሶሊኒ መንግሥት እኛን ሲወር የጣሊያንን ሕዝብ እንደሚጠቅም አምኖ መሆኑ ግልጽ ነው። ኦሪያና ፋላቺ ጥያቄዋን ቀጠለች። ጃንሆይ ያሉት አልገባኝም ይሆናል። ሙሶሎኒን ዛሬ እንዴት እንደሚያዩት መጠየቅ እችላለሁ? ጃንሆይ መለሱ። እሱን ከመገመት እንታቀባለን። ሞቷል። የሞተ ሰው ላይ ዳኝነት ማሳለፍ ምን ጥቅም አለው? ሞት ሁሉንም ነገር ይቀይራል። ሁሉንም ጠራርጎ ይወስዳል፣ ስህተቶችንም ጭምር። ለእኛ መልስ መስጠት በማይችል ሰው ላይ ጥላቻ ወይንም ቁጣ መናገር አንወድም። ይህ ሀገራችንን ለወረሩት ለሌሎችም ይሠራል። ግራዚያኒ፣ ባዶግሊዮ ሁሉም ሞተዋል። ዝምታ ይሻላል። ሙሶሎኒን ያገኘነው በ1916 ዓ.ም. ንጉሠ ነገሥት ከመሆናችን በፊት ጣሊያንን በጎበኘንበት ወቅት ነው። እንደ እውነተኛ ጓደኛም ሞቅ ባለ አቀባበል ተቀብሎናል። ደግ ነበር፣ ወደነውም ነበር። ስለ ጥንቱና ስለ ወደፊቱ በግልጽ ተነጋግረናል። እንድናምነውም አነሳስቶን ነበር። ከውይይቱ በኋላም የነበሩን መጥፎ እይታዎች ጠፉ። ኋላ ግን ቃሉን አጠፈ። መቼም ገብቶን የማያውቀው ይሄ ነው። አሁን ግን አስፈላጊ አይደለም። ኦሪያና ፋላቺ ጠየቀች። እንደዛ ከሆነ ጃንሆይ እነዛን ዓመታት እንዴት ነው አሁን የሚያዩአቸው? በእርስዎ ላይ የተቀሰቀሰውን ጦርነት? ጃንሆይ መለሱ። ጣሊያኖቹ በእኛ ላይ ያደረጉትን መርሳት አንችልም። በእናንተ ምክንያት ብዙ ተሰቃይተናል። በሌላ በኩል ግን ምን ማለት እንችላለን? ፍትሐዊ ያልሆነ ጦርነት ቀስቅሶ ማሸነፍ ማንም ላይ ሊደርስ ይችላል። በ1933 ዓ.ም. ወደ ሀገራችን እንደተመለስን ከጣሊያኖች ጋር ወዳጆች መሆን እንዳለብን አወጅን። ዛሬ እውነትም ወዳጆች ነን። እናም እንዲህ እንበል፣ ታሪክ ባይረሳም ሰው ይረሳል። ደግሞ ከሆነ ይቅር ማለት ይችላል። እኛም ደግ ለመሆን እንሞክራለን። አዎ ይቅር ብለናል፣ ግን አልረሳንም፣ አልረሳንም። ሁሉንም ሁሉንም ነገር እናስታውሳለን። ኦሪያና ፋላቺ ጥያቄዋን ቀጠለች። በዓለም መንግሥታት ማኅበር ያደረጉትንም ንግግር የተሰደዱበትንም ቀን ብላ ጠየቀች። ጃንሆይ መለሱ። አዎ በሚገባ። ያንን ንግግር የንግግሩን ዋዜማ ፋሽስታዊ ጋዜጠኞች ሲሰድቡን ፍትሕ እንዲሰጠን የተናገርናቸው ቃላት ዛሬ በእኛ ላይ ነው የተከሰተው። ነገ በእናንተ ላይ ይከሰታል። ያ ራሱን የተፈጠመው በሕይወታችን ከባዱ አጋጣሚ እሱ ስለነበር ወደ ስደት የሄድንበትንም ቀን እናስታውሳለን። ብዙ ሰውም ስለማይረዳው ይሆናል። ብዙ ጥንካሬን ጠይቋል። ሐቁ ተመልሰን ሕዝባችንን ለመግዛት ከነበረን ተስፋ ውጪ ሌላ ምንም እንዳልነበረን ነው። ያ ተስፋ ታላቅ ነበር። በራቅንም ቁጥር እውነትነቱ እየተረጋገጠ ሄደ። አውሮፓ እስከ መጨረሻው የምንቆይ ይመስለን ኖሮ በፍጹም አንሰደድም ነበር። ኦሪያና ፋላቺ ጥያቄዋን ቀጠለች። ጃንሆይ፣ ኢትዮጵያ ነፃነቷን ዳግም ካገኘች 31 ዓመታት ቢሞላትም ሰላም ኖሯት አያውቅም። አሁንም ሰፊ አመጾች አሉ። መንግስትንም ለመገልበጥ ሙከራዎች ተደርገዋል። ዋናው ታዲያ አልጋ ወራሹ የተሳተፈበትና ከዛሬ 12 ዓመት በፊት የተሞከረው ነው። ስለዚህ ምን ሊነግሩን ይችላሉ ጃንሆይ? ግርማዊነታቸው መለሱ። ብዙም እንደማንጨነቅ ወይንም ከበቂ በላይ እንደማንጨነቅ፣ በአንድ አገር ታሪክ ውስጥ እንደዚህ ያሉ ክስተቶች በተደጋጋሚ ይፈጠራሉ። ሁሌም የሆነ ነገር እየተንቀሳቀሰ እየተንተከተከ አለ። ሁሌም ብዙ ምኞት ያላቸው ሰዎች አሉ፣ መጥፎዎች። እነሱ ላይ በጀግንነትና በቆራጥነት መወሰን ነው። አንድ ሰው ጥርጣሬዎቹን፣ ስስ ቦታዎቹንና የሚጋጩ ስሜቶቹን ለይቶ ማወቅ አለበት። እነዚህ ወደ ሽንፈት ብቻ ነው የሚወስዱት። ለእነዚህ ተሸናፊ እንድንሆን ፈቅደን አናውቅም። ኃይልን በኃይል መመለስ አለብን። እናም እንዲህ ነው ለእነዚህ ክስተቶች ምላሽ የሰጠነው። በእርግጥ ሁኔታው ብዙ ሐዘን አስከትሎብናል። ምንም አልጠበቅንም። ግን ዋናዎቹ ጥፋተኞች በእጅ የሚቆጠሩ ነበሩ። ስለዚህ እነሱን ቀጥተን ሌሎቹን ይቅር አልን። ይኸው ነው አሉ። ኦሪያና ፋላቺ አቋረጠቻቸው። አይ ጃንሆይ፣ እኔ እያወራሁ የነበርኩት ግን አለቻቸው። ጃንሆይ ግን መለሱ። ሳሱፊ ሳሱፊ፣ በቃ በቃ ብለው አቋረጧት። ግርማዊነታቸው ከጣሊያናዊቷ ጋዜጠኛ ኦሪያና ፋላቺ ጋር ያደረጉት ቃለ ምልልስ ይህን ይመስል ነበር። ግርማዊነታቸውን የበለጠ ያየንበት ያወቅንበት ድንቅ ቃለ ምልልስ ነበር። ቃለ ምልልሱ አስገራሚም አስደናቂም ነው። ይህን ታሪክ ያገኘነው ደግሞ ኃይለ ሥላሴ አነሳሳቸው፣ አወዳደቃቸው፣ ደራሲ ሐጋይ ኤርሊክ፣ ትርጉም ደግሞ ሔዋን ስምዖን ከተረጎመችው ኃይለ ሥላሴ አነሳሳቸው፣ አወዳደቃቸው ከሚለው መጽሐፍ ላይ ነው። ይህን ውብ መጽሐፍ እንድታነቡት እንጋብዛችኋለን። ብዙ ታሪኮችን ታገኙበታላችሁ። እውነት ሆኗል፣ ኧረ አቤት ይገርማል፣ ይህም ሆኗል፣ ኧረ ይደንቃል እያላችሁ ታነቡታላችሁ። ታሪካችን ሰፊ ነው፣ ብዙ ነገር አለው። ይህን መጽሐፍ ደግሞ እንድታነቡት ደግመን እንጋብዛለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም የጣት ምልክቷን እንደተለመደው ነካካካካካካ ማድረጓን እንዳይዘነጉ ከልብ እናመሰግናለን።
አዲስ 1879።